እና ክቡራን ተመልካቾቻችን፣ ምን አዲስ ፕሮግራም ነው የተከታተላችሁ የምትገኙት። አሁን በቀጣይ ደግሞ የጋበዝኩት እንግዳዬ በቅርቡ በፖላንድ ተካሂዶ በነበረው የቁንጅና ውድድር፣ የቁንጅና ውድድር ሲባል ያው ብዙ ጊዜ በሴቶች ነው የተለመደው። በወንዶች የቁንጅና ውድድር ላይ ተወዳድሮ ሚስተር አፍሪካ የተሰኘውን ማዕረግ ያገኘ ወጣት ነው እዚህ የጋበዝኩት። እንግዲህ በነበረው ጉዞና በውድድሩ ላይ ያተኮሩ ጥያቄዎችን ለመጠየቅ እዚህ በምን አዲስ ፕሮግራም ላይ ጋብዣዋለሁኝ። ሚኪ ይሰኛል፣ ሞዴል ሚኪ። እንግዲህ ሚኪ ሲባል ያው በተለምዶ የምትጠራው ሞዴል ሚኪ ነው አይደለ?
Yeah.
ትክክለኛ ስምህ ደግሞ ሌላ ነው።
ተወልደ ክፍሎም ይባላል።
ለምን ሚኪ ተባልክ?
ምክንያቱም ከልጅነቴ ጀምሮ ስጠራ የነበረበት ስም ሚኪ ነው እና ትምህርት ቤት ላይ ግን ስገባ አባቴ ተወልደ ይሁን ብሎ ቀይረ።
ቀየረው እንጂ ቤት ውስጥ መጀመሪያ ሚኪ የሚባል ነበር ስም የተሰጠህ ማለት ነው። ማን ያወጣልህ?
ያው father ነበር። በኋላ ላይ ትምህርት ቤት ላይ ስገባ ቀየሩት።
ተወልደ ብሎ።
ተወልደ ግን ትምህርት ቤትም ቢሆን ተወልደ ሳይሆን ሚኪ ነው ይባላል።
ሚኪ ነው ያሸነፈው።
Yeah, still።
እስቲ በቅርቡ ያው በፖላንድ በተካሄደ የቁንጅና ውድድር ላይ ተጉዘህ ሚስተር አፍሪካ የተሰኘውን ማዕረግ ተቀብለህ ነው የመጣኸውና እንኳን ደስ ያለህ በቅድሚያ።
እንኳን አብሮ ደስ ያለን።
ስለ ውድድሩ ንገረን እስቲ።
ውድድሩ ሚስተር አፍሪካ ይሰኛል። በወንዶች ሁለተኛ ጊዜው ነው ሲዘጋጅ። 2016 ተዘጋጅቶ ነበር። እንግዲህ ሁለተኛው ነው ማለት ነው። Almost 9 ዓመት ይሆነዋል። በሴቶች ነበር እስካሁን ሲዘጋጅ የነበረው እና እኔ ሁለተኛው ነኝ ማለት ነው።
እንዴት ነበረ ጉዞ? ምን ይመስል ነበረ? እንዴት እድሉን አገኘህ እዚህ ውድድር ላይ ለመሳተፍ?
ኦ፣ እድሉን ያገኘሁበት አጋጣሚ በጣም የሚገርም lucky ነኝ ብዬ ነው ማምነው እኔ።
እድለኛ ነኝ።
በጣም።
Lucky ሲባል ደግሞ አስመጭና ላኪ።
አይደለም፣ በጣም እድለኛ ሰው ነኝ። ምክንያቱም እኔ ያልጠበቅኩት ነበር። ስለ ሚስተር ሱፐርናሽናልም ምንም የማውቀው ነገር የለም እና ለመዝናናት ነበር ጓደኛዬ ጋር አዳማ ሄጄ ትንሽ ፈታ ምናምን እያልን ነው እና ምሳ ሰዓት ላይ ነው ተደውሎልኝ መሄድ ትፈልጋለህ ወይ ፖላንድ ሚስተር ሱፐርናሽናል የ fashion show ዝግጅት አለ ምናምን ነገር ይሉኛል። እንዴ እንዴት እፈልጋለሁ፣ ማንም ሰው ይፈልጋል ብዬ ስላቸው በቃ ጠብቅ ይደወልልሃል አሉኝ። እና hello ሚኪ ነህ? አዎ። የት ነው ያለኸው? አዳማ ነኝ። 3 ቀን ነው ያለህና መምጣት ትችላለህ ወይ ምናምን እና ምንድነው የሚያስፈልገኝ ስላቸው ፓስፖርትና መታወቂያህን ምናምን ይዘህ ና አሉኝ።
ፓስፖርት ነበረ አንተ?
አልነበረኝም። የሚገርም ነገር ምክንያቱም ማለት
እና ስትጀምር በፖላንድ ነው የጀመርከው? ውጭ ሀገር?
በፖላንድ ነው የጀመርኩት።
በፖላንድ ጀመርክ? ስትጀምር ከሩቅ ትጀምራለህ።
Yeah.
ሰው እኛ እንኳን ከኬንያ ምናምን ነው የጀመርነው።
ምን ይደረግ እና ያው ቶሎ ነው የመጣሁት። በ3 ቀን ውስጥ እንደሚታወቀው ፓስፖርት ራሱ አይወጣም እና እድለኛ ነኝ የምልህ ለዛ ነው። ሁሉም ነገሮች በቃ የቀን ነው ነበር እና በጣም ተባበሩኝ። ወዲያው ነው ጠዋት ሰጥቼ ከሰዓት ፓስፖርት ተሰጠኝ። ሄጄ ስሰጣት ሌሎች ሰዎች እያናገረች ነበር። ምክንያቱም ሌሎች ሞዴሎች እኔ አንተን ነው የመረጥኩት፣ ግን ምናልባት ፓስፖርት ሳትይዝ ከመጣህ ቀን ስለሌለ።
ምናልባት ካልተሳካ ግን ማናት ግን እሷ?
ህይወት በቀለ ትባላለች።
ህይወት በቀለ የሚስ ኢትዮጵያ፣ አዲሱን ሚስ ኢትዮጵያ ምንድን ነው ሌላ ስም አለው ከላይ አዘጋጅታ ነበር አይደል?
አዘጋጅታ ነበር አዲስ አበባ ላይ። የኔ national director ነች እና የብዙዎችም ነች፣ የኔ ብቻ ሳይሆን፣ ምክንያቱም contact አላት። በጣም የተማረች ነች እሷ። አሜሪካ ላይም በሞዴልነት ነው እየሰራች ያለችው እና እመጣለሁ ምናምን ነገር እያልኳት በቃ እየቀለድኩ ነው የመሰላት፣ ይሄ ልጅ ምናምን ነገር እያለች ሌሎች ሰው እያናገረች ፓስፖርቱን ይዣለሁ መጣው ስላት ደስ ነው ያላት እና ወዲያው በቃ በኢንተርኔት እንደላከች እድለኛ ከሆንክ ዛሬ invitation ኑ ይላክልሃል አለችኝ። ማታ ደውላልኝ እንኳን ደስ ያለህ ምናምን ስትለኝ በቃ እኔ ማለት የሚሳካም
ፓስፖርቱንም ከዛ ላኩልህ፣ ማነው ቪዛውንም ከዛ ላኩልህ ማለት ነው።
Invitation ተላከ። ቪዛማ ያው ገና ሄደ እንትን ነው ገና ጠይቀህ ምናምን interview ዎች ኤምባሲ ላይ ይኖራል።
ጊዜ የለም ብዬ ነው። አዎ።
ጊዜ የለም። አዎ ኤምባሲ ሳምንትም ሊያመላለሱ ይችላል። ግን ፎቶዬን አሳየቻቸው። ይሄ ልጅ ነው የሚሄደው ምናምን ሲላቸው ኧረ እንደውም ብዙ ነገር ነው ያወሩኝ፣ ደስተኞች ነበሩ። እና ወዲያው ነው ቪዛ ራሱ የተመታልኝ። ማለት የመጀመሪያው ሰው ነኝ ብዬ ነው ማስበው። በዚህ ቪዛ ራሱ በአንድ ቀን የተመታለት ሰው የለም።
በአጭር ጊዜ ውስጥ።
30 ደቂቃ እና ወዲያው ነበረ ሁሉም ነገር ያለቀው። እንግዲህ ፓስፖርቴን አስይዘውኝ ሸኙኝ ማለት ነው።
እሺ፣ እንግዲህ ለመጀመሪያ ጊዜ የነበረ ይሄ የውጭ ሀገር ገጠመኝ ምን ይመስላል? እንደው አስቂኝ ነገርም ገጥሞ ሊሆን ይችላል። ብዙ ጊዜ ውጭ ሀገር ሲኬድ መጀመሪያ ላይ የምትሸወዳቸው ነገሮች ሁሉ ይኖራሉ ብዬ አስባለሁ እና እንደው ወይም እንደው ለየት ያለ ነገር የውጭ ሀገር experience ምን ይመስላል?
ትክክል አሉ። ምንድነው እዛ ስገባ ያጋጠሙኝ ነገሮች አፍሪካዊ ነው የጠበቁትና በቃ Mister Supranational የሚል ልጅቷ ይዛ ቆማለች። ሞዴል ነች መሰለኝ።
እናንተ አፍሪካ አይደለ እንዴ?
እንዴ አይገምቱማ አፍሪካዊ እንደዚህ አይነት ጥቁር
ማለት ጥቁር ያለ ጥቁር ነው የሚሉት እንደ ኮት አይነት።
ትክክል። አዎ። እና ደግሞ በቃ ሽክ ብዬ ነበር የወረድኩት ምናምን፣ በቃ expect አላረጉኝም። ሌላ ዜጋ ነው መስለ። ከዛ Mister Supranational, I'm from Ethiopia ምናምን ስላቸው "ኦ አንተ ነህ" ምናምን ብለው በቃ ወሰዱኝ ማለት ነው። እና በቃ እዛ የነበረው ነገር አያምኑም ነበር። Like physically በጣም fit እናደርግ ነበር ከነሱ ጋር እና በጣም ተገርመው ነበር እንደዚህ አይነት ነገሮች እና ጥያቄ የሚጠይቁ ነበር። ብዙ ጊዜ ለምንድን ነው ከአፍሪካውያኖች ውስጥ ኢትዮጵያውያኖች ቆንጆ የሚሆኑት የሚል ጥያቄ ግራ የሚያጋባ ነገር ነው እነሱ ጋር ያለው። እና ደስ ይላል ግን ያላቸው ነገር modeling ላይ ያላቸው ፍቅር አላቸው በጣም ለእንደዚህ አይነት ነገር።
ሙያውን ያከብሩታል።
Respect አላቸው። ለእኛም በጣም ነው respect የሰጡን። ደስ ይላል።
መቼም ወደዚህ ወደ modeling ህይወት ስትገባ መነሻ ይኖርሃል ብዬ አስባለሁ። እና እንዴት ነው ብዙ ጊዜ የተለመደው በሴቶች ነው።
ትክክል።
ሞዴል ናት ሲባል ሴት ነው የምንጠብቀው እና ወንዶቹ ደግሞ ምን ያደርጋሉ የሚሉም ሰዎች አሉ። የምን እንዴ ወንድ ልጅ ደግሞ ምናምን የሚሉ አሉ።
በጣም
አይደለ? እንደው እንዴት ጀመርክ አንተ? ስልጠናም እየወሰድክ ይመስለኛል እና እስቲ ስለ ሞዴል ህይወትህ ንገረኝ።
አዎ፣ modeling የጀመርኩት almost አመት ከ5 ወር ቢሆነኝ ነው።
እንዴ!
በጣም አጭር ጊዜ። እድለኛ ነኝ የምልህ ለዚህ ነው። ምክንያቱም 8 ዓመትና ከዛ በላይ ቆዩ አሉ። Still ምንም አይነት ለውጥ የማታይባቸው ሰዎች ይኖራሉ። ግን እድለኛ ነኝ የምልህ ለዚህ ነው። የጀመርኩበት አጋጣሚ ትዝ ይለኛል፣ ምንም አልረሳውም። ቤተክርስቲያን ነበርኩኝና ቦሌ መድኃኒዓለም like ትንሽ free time ነበረኝና ብዙ ሰዎች push ያደርጉኛል። ለ modeling አትጀምርም እንደዚህ እንደዚህ ነገር ይሉኛል። ግን ቦታው የት ነው ስላቸው idea ው የላቸውም። እና በቃ ጎግል ገባሁኝና modeling ትምህርት ቤት ምናምን ብዬ search ሳረግ አቢሲኒያ ሰባት ደረጃ ከፍ ብሎ ምናምን ይላል። በቃ ሄድኩኝ፣ ምንም እንትን የለውም። ስሄድ አረ መሆን ትችላለህ ምናምን ነገር አሉኝ። ተመዘገብኩ ማለት ነው እዛ።
ስለዚህ እዛው ነው ትምህርት ቤት የሄድከው ማለት ነው።
ትክክል።
እኔ ምለው ሚኪ፣ ጥርሴን እያመመኝ ነው።
ታዲያን ችግር ይነቀላላ።
በቦክስ ነው?
አይ፣ እንደ ሁኔታው ነው፣ ታይቶ ነው። ጥርስ ስለታመመ አይነቀልም።
ተመልካቾቻችን እንግዲህ ጥርስ ያልኩት የጥርስ ሕክምና እየተማረ ነው ያለው። ዘንድሮ ነው የምትመረቀው አይደለ?
በዚህ ዓመት።
የት ነው የምትማረው? እንዴት መረጥከው? እሱ የጥርስ ሕክምና የውጭ ሀገር ላይ በጣም ስለሚያበላ ስለሚባል ነው ወይስ እንዴት ነው?
Yeah።
የት ነው የተማርክ ያለው?
በእርግጥ ያበላል፣ አዎ። ሀገር ውስጥም ያበላል፣ ውጭ ሀገር ብቻ ሳይሆን። አትላስ የጤና ሳይንስ ኮሌጅ ነው የምማረው። የጀመርኩት ያው almost father ኤ በዛ ሙያ ውስጥ ነው የኖረው ወደ 26 ዓመት፣ still አሁንም በሱ ነው እየሰራ ያለው እና
ተው እንጂ፣ ድሮ father በእንትን በሲባጎ ከሚነቀልበት ጊዜ ጀምሮ።
Yeah፣ በትክክል ማለት።
ያው እንደው ለጨዋታ ነው እንጂ በሲባጎ አይነቀልም።
አይሰራም። Father professional ነው፣ still ደግሞ በጣም የታወቀ ነው፣ ይሰራል። እና ከልጅነት እያየሁት የሚያደግኩት ነገር ስለሆነ ለእኔ ቀላል ነገር
ሲነቀል ሲተከል እያየ ነው።
እያየን ያደግ ነው።
ስለዚህ በዚህ ዓመት የምትመረቀው?
በዚህ ዓመት።
ስለዚህ አባትህን ትተካለህ፣ ታግዛለህ ማለት ነው።
አዎ፣ ልጅ አባቱን ይመስላል አይደል የሚባለው?
አዎ። ስለዚህ አባትህ ግን የጥርስ ሕክምና ባለሙያ ባይሆን ኖሮ አንተ ምን ነበር የምትሆነው?
ይከብዳል። ምክንያቱም የኔ dream የምለው ነገር ይኖራል ወደፊት ግን ምክንያቱም አንተ የተጻፈልህን ነው የምትኖረው ብዬ ነው ማምነው እኔ። ሰዎች ዝም ብለው ያልሆነ ነገር ውስጥ፣ ያልተጻፈልህ ነገር ውስጥ ልትኖር ትችላለህ። ምናልባት እኮ አይታወቅም። እኔ በ dentist ነት ላልቀጥል እችላለሁ። አሁን ላይ ሞዴል ሆኛለሁ። ከዚህ በኋላ ደግሞ international model ሆኜ የምቀጥል ከሆነስ? ስለዚህ full time ይቻላል።
ሁለቱም ግን አብረህ ማስኬድ የምትችል ይመስለኛል።
አዎ። ምክንያቱም part time ልትሰራው የምትችለው ነገር ስለሆነ ነው።
ህመምተኞች ቀጠሮ ሲይዙ ቆይ እስቲ ፓሪስ ላይ ቀጠሮ ከሌለኝ እያልክ ነው።
አዎ፣ ወደፊት በቃ በዚሁ ቀጥላለሁ ብዬ ነው ማምነው። ምክንያቱም ከልጅነቴ ዶክተር መሆን ፈልግ ነበር። ዶክተር ስለ የጥርስ ሐኪም ላልሆን እችላለሁ። ሌላ አይነት field ኦች፣ ብዙ አይነት medicine field ኦች ውስጥ ይኖራሉ። ግን father ይሄንን ስለመረጠው በቃ።
እሺ ዶክተር ሚኪ።
ዶክተር ተወልደ ብትል በዚህኛው ያምራል።
ስለዚህ ለዶክተሩ ተወልደን፣ ሚኪን ደግሞ ለሞዴሉ።
ተወልደን ለሞዴል።
በሁለት ፓስፖርት ልትበላ።
ምን?
ሚኪ፣ በጣም ጥሩ ጊዜ ነው የነበረን። እንግዲህ በቀጣይ ግን የምታስባቸው ነገሮች አሉ? ከ modeling ኡ ጋር ተያይዞ ወደ በጎ አድራጎት ስራዎች የመግባት ነገሮች አሉ። ምክንያቱም አሁን ይህንን እያሳደግከው ከመጣህ ሌሎች ሀገራትም ላይ የመሄድና የመወዳደር እድሉ ይገጥመሃል። እነሱም ላይ የምትወዳደር ይመስለኛል። ያንን እውቅና ይዘህ ደግሞ ወደ ሀገርህ መጥተህ የበጎ አድራጎት ስራዎች ወይም ሌሎች ስራዎችን አርአያ መሆን የሚያስችልህን ስራዎች መስራት እድሉ ስለሚፈጥር ብዬ ነው። ከዛ ጋር ተያይዞ መስራት ያሰብከው ነገር አለ?
አዎ፣ የራሴ የሆኑ ነገሮች ሲኖሩኝ ብዬ የማምናቸው ነገሮች አሉ። ግን አሁንም ጀምሬዋለሁ፣ ማሳደግ ነው የምፈልገው። ሙዳይ እንሄዳለን ከጓደኞቼ ጋር ሆነን ጊዜ በሚኖረን ሰዓት እየሄድን እርዳታ እናደርጋለን። ከልጆቹ ጋርም የተለያየ ቆይታ እናደርጋለን እና ሌሎችም ሙዳይ ብቻ ሳይሆን ሌሎች ቦታዎች ላይም ተሳታፊ ነኝ እኔ።
በጣም ጥሩ። እንግዲህ ቀጣይ ህይወትህ ያማረ የሰመረ እንዲሆን እመኝልሃለሁ። እንግዲህ ዶክተር ሆነህም ጥርሳችንን እንደምታክምልን በዚህ አጋጣሚ ያው ቀብድ አስይዘናል።
ምንም ጥያቄ የለውም። ችግር የለም።
እናንተን ለመነቀል ያብቃችሁ እንጂ በል።
አዎ፣ ምንም ችግር የለውም።
እጅግ አድርገን እናመሰግናለን ስለነበረን ቆይታ። በቀጣይ ህይወትህም የተሻለና በጣም ጥሩ ህይወት እንዲኖርህ መልካም ምኞታችንን እንገልጻለን።
እሺ ጆሲ።
በመጨረሻ ግን ማመስገን የምትፈልጋቸው አካላት ካሉ እድሉን ልስጥህና እንለያይ።
አዎ፣ ማመስገን የምፈልጋቸውማ አሉ። ምክንያቱም ድንገት የሆነ ነገር አይደል? ማመስገን ከምፈልጋቸው ሰዎች ውስጥ መጀመሪያ ሂዊን ማመስገን ፈልጋለሁ። እንዳልኩ ህይወት በቀለ ያው ለዚህ እድል ምንድነው አመሰግናለሁ ስላት ራስህን አመስግን ነው ያለችኝ መጀመሪያ።
ህይወት በቀለ።
ምክንያቱም ጥሩ አቋም ባይኖርህ ኑሮ እኔ ራሴ አልመርጥህም ነው ያለችኝ እና በጣም ማመስገን ፈልጋለሁ። ምስጋና ይድረስልኝ በዚህ አጋጣሚ። ሌላው አባቴን ነው ማመስገን ፈልገው። በቃ እሱን እየመሰልኩኝ ነበር ያደግኩት still እና በብዙ ነገርም ያግዘኛል። ምናልባት የገንዘብ እንኳን እጥረት አለብኝ ብለው ፋዘሬ ነው የሚሸፍንልኝ እና ሁልጊዜ ከጎኔ ስለሆነ በጣም ነው የማመሰግነው። ሌሎች ጓደኞቼም ይኖራሉ። ሁሉንም ምስጋና እንዲደርስልኝ እፈልጋለሁ። ዛሬ እንግዲህ ጆሲ ልነጥቅ ነው። እንደዚህ ዝንጥ ያደረገኝ ደግሞ Number 9 ነው።
አዎ፣ በጣም ያምራል አለባበስህ።
ሸክ አድርጎ ነው የሸኘኝ ሲሄድም።
ስለዚህ ስትሄድም Number 9 ያለበሰ።
Number
አዎ፣ እንግዲህ ያው እንደተለመደው ከኔ እንግዲህ ሁሌ ምለው ስለሆነ
ዛሬ ቀድሚያ እንደዚህ ዝንጥ ያደረገኝ Number 9 ነው። Number 9 ማመስገን ፈልጋለሁ።
እሺ፣ መልካም የስራ ጊዜ።
Thank you።
አመሰግናለሁ።
እሺ።
ክቡራትና ክቡራን ተመልካቾቻችን፣ ምን አዲስ ፕሮግራም ነው የተከታተላችሁ የምትገኙት። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትቆዩ በአክብሮት እጋብዛለሁ። አብራችሁን ነው።
Hola, Miss Supranational. Perfecto.
Africa. Ethiopia.
Hola, Miss Supranational.
Ethiopia.
Out to myself.
Ethiopia.
One, don't pick up the phone. You know he's only calling 'cause he's drunk and alone. Two, don't let him in. You have to kick him out of.
Hola, Miss Supranational. Perfecto.
እንዴት ነው ከልጆች ጋር እስቲ እንደው ከልጆች ጋር ያለ ህይወት አዲስ ህይወትም ስለሆነ እንደው በጣም በህይወት ውስጥ የተለየ ነገር ይፈጥራል ብዬ አስባለሁ እና ልጅ ከመውለድ በፊት እና ከወለድክ በኋላ ያለው ህይወት?
በጣም ይለያያል። ራሱ ልጅ ስትወልድ አንድ የማታውቀው ስሜት ውስጥ ነው የምትገባው። እስከዛሬ ልጅ ትወዳለህ በቃ ይመስልሃል። ልክ ልጅ ስትወልድ ግን ሌላ ነው ራሱ።
ልጅ መውለድ እና ለልጅ ያለው ፍቅር ካልወለድክ አታየውም።
ስለዚህ ካልወለድክ አላየኸውም እያልከኝ ነው።
አዎ ነው የምታውቀው ይመስልሃል። አሁን የወንድሞች ልጆች ስታይ፣ ዘመድ ስታይ በጣም እንደምትወዳቸው ታውቃለህ። ስትወልድ ግን ሌላ ነው፣ ሌላ አዲስ ታሪክ ነው። የሆነ ከዚሁ ነው ቁርጥ ብሎ የሚወጣ አይደለ? እና I think የፍቅር የመጨረሻው ጥግ ይመስለኛል።
ወደ ቤት ስትገባ ስለዚህ አሁን በሚቀጥለው አልበም ላይ በአዲሱ ዙሪያ አዲስ ልጄ
ልጄ አምሳዬ አብነት ዘፍኖልኛል። ስለዚህ እኔ አልዘፍንም አስቤ ነበረ ነገር ላይ ግን አሰብኩትና አንዳንድ ጊዜ unfair ነው ለልጆቹ ብዬ አሰብኩ።
አይታወቅም እኮ አሁንም። እንዴት ነው?
አላስፈላጊ አትኩሮት እንዲኖርባቸው ማድረግ። አሁን ስም ጠርተህ በልጅ ስም እንዲህ እንዲህ ብትሰራ
አይ በልጅ ስም ሳይሆን በቃ እንደው ስለሚባለው አዎ።
ስለ ልጅ ስለ ልጅ እዛኛውም ላይ ሰርቻለሁ በነገር ላይ መለያ ቀለሜ ላይ እና እንደውም በጣም ጠንካራ ግጥም ነው። ጌትነት ነው የጻፈው። አንድ ቀን አንስቼ የምሰራው ይመስለኛል እንደገና።
እንደገና እንዳሁኑ።
ዜማውም የራሴ ነው። አዎ። መብቱ የኔ ነው ማለት ነው። ዘንድሮ መብት
በተለይ ግን ሚኪ ግጥሞችህን በጣም እንዴት ነው ዜማዎቹን ብቻ አብስሎ ከመስራት ባለፈ ግጥሞቹ በጣም መልእክት እንዲኖራቸው በተቻለ መጠን በሚታወቁ ገጣሚያን በጣም በሰል ያለና ጠንከር ያለ እንደውም የዘፈን ግጥሞች ላላ ማለት አለባቸው የሚለውን ነገር አንተ የምታፈርሰው ይመስለኛል። ምክንያቱም የዘፈን ግጥም እኮ ጠንካራ መሆን የለበትም፣ የዘፈን ግጥም ላላ ብሎ ሰዎች ጋር ቶሎ መግባት አለበት የሚለውን ነገር በአንተ ደግሞ አላየነውም እሱ። ምክንያቱም ጠንካራ ዜማ ከጠንካራ ግጥሞች ጋር ነው የምንሰማውና እንደው እዚህ ላይ ያለህ አመለካከት ምንድን ነው?
አንስተ ቀጥታ የግጥም መድበል ላይ ያለ ግጥም ዘፈን ላይ ማድረግ ይከብዳል። እኔ በአብዛኛው ከቃላቱ የበለጠ concept ኦቹ ቢያድጉ ደስ ይለኛል። አሁን ለምሳሌ የጌትነትን ግጥሞች እንደዛ ናቸው። ቃላቱ ስታፍ አወራረዱ ብዙም ከበድ ያለ እንትን አታይበትም፣ ግን ውስጡ ሀሳቡ ይዞ ሊሄድ የሚፈልገው አስተሳሰቡ ያደገ ነው። እንደሱ አይነት በጣም ይመስጠኛል። እና የምጠቀመውም በአብዛኛው የዘፈን ግጥም ገጣሚዎችም አይደለም። አሁንም እንደዛ ነው። አሁንም እየሰበሰብኳቸው ያለው ግጥሞች የገጣሚያን ናቸው። እንደውም ለዘፈን ተብለው ሲገጠሙ ይይዙኛል። መግፋት መሳሳት ሳይሆን የዘፈን ግጥም የጻፉ ሰዎች ከላይ ሀሳብ አዝማች ከዛ የሆነ እንደዚህ ምናምን እያደረጉ ልክ እንደ ዘፈን አድርገው ይሰሩት።
ይሳሳሉ አይደል?
የዛን ጊዜ መሄጃ ያሳጠኛል፣ አያስተነፍሰኝም። ያኛው ግን በራሴ ስሜት ስለማወርደው ያላሰቡትን ሀሳብ ነው አዝማች የማደርገው። ከዛ እኮ ሰጣቸዋለሁ እንዲያዩትና እንዲያስተካክሉት። ምክንያቱም የሰው ግጥም ላይ ዝም የራስህን እንትን ማድረግ አትችልም። አስተካክለውና እሰጣቸዋለሁ። ደስ ይላቸዋል። ደስ ካላላቸውም ደግሞ ለማሳመን እጥራለሁ እና ቅር ያላቸውን ወይም እወስዳለሁ እና
ስለዚህ የትኛው ይቀድማል ግን አንተ ስትሰራ ግጥሙ ይቀድማል ወይስ
ዜማ ነው፣ ብዙ ጊዜ ዜማ ነው።
ዜማውን ትሰጣቸዋለህ?
አልሰጣቸውም። ስጠን ይሉኛል፣ ስጠን ይሉኛል።
ታዲያ እንዴት ነው የሚሆነው?
አልሰጥም እላለሁ።
እሺ።
ዝም ብላችሁ አሁን ትልቁ ችግር ለውጡ ይሄ የዜማ የዘፈን ግጥም ጸሐፊዎችና normal የግጥም መድበል ልበል poets ኦቹ ሀሳቡን በቃ ዝም ብለው ያለ በራሳቸው በፈጠሩት ሀሳብ መጨረስ ይችላሉ። ስለዚህ ያንን ነው መውሰድ ደስ የሚለኝ። ዜማ ስጠን ካሉኝ በቃ ይሄ የዘፈን ግጥም ጸሐፊ ነው ማለት ነው፣ አልሰጥም።
ስለዚህ እነሱ አንተ መጀመሪያ ዜማዎችን ትሰራለህ፣ ከዛ በኋላ ለገጣሚያኖች ሀሳብ ትሰጣቸዋለህ፣ በዚህ ዙሪያ ስሩልኝ ትላቸዋለህ ወይስ እናንተ
እሱም ደግሞ ሌላ ሰዎቹ መገደብ ነው። እንደዛ የሚችሉ አሉ፣ እንደዛ ደግሞ ፍጹም የማይችሉ አሉ። በአብዛኛው የራሳቸው ሀሳብ ሲሆን ደስ ይለኛል። አልፎ አልፎ ነው በዚህ ጻፉ። ያው ለምሳሌ የናፍቆትና ፍቅር ላይ እጠብቅሻለሁ እሱን ለቴዲ ጸጋዬ አዝማቹን almost ነገርኩት እና በ2 በ3 ቀን ይዞት መጣ እና በጣም ገረመኝ። እንደዛ አይነት ግጥም ምን download ነው ያረከው አልኩት እንጂ ጽፈህ ነው ወይስ እኔ ትመጭ እንደው እጠብቅሻለሁ ነው ያልኩህ ከይቅርታ ጋር ትመጭ እንደው እጠብቅሻለሁ ያለፈው ነው።
እሱ የመጽሐፍ አቅሙም ትልቅ ነው። ትመጪ እንደው እሺ
ትመጭ እንደው አለሁ እኔ ሳላጎል እንዳለሁ የሚለውን ሰጠሁት።
እሺ።
ከዛ ላይ ተነስቶ ጻፈ እና እንደዚህ ትንታ እሱንም እንደዛ አድርጎ ጻፈ። እንደሱ አሁን ይችላል እሱ በሰው ሀሳብ ገብቶ የራሱን ምስል መፍጠር ይችላል ማለት ነው።
የሙዚቃ ግጥሞችን በተመለከተ የሚሰጣቸው ሂሶች በደንብ እንደሚያደምጥ፣ እንደሚሰማና እንደሚመለከተው ያገባኛል ብሎ የሚሰማ ልጅ ስለሆነ ከዚህ ጋር አዎ፣ በደንብ
አዎ፣ ፈትፍቶ ነው። እኛ ያልሰማነውን ያላሰብነውን ጥሩ ነው። እንደዚህ አይነት ሰው ያነቃሃል። ባይገርምህ ግድ ያስፈልጋል። Critic ማለት እኮ ነው። ዝም ብለህ መፈንጨትማ አይቻልም።
አዎ። እንግዲህ ሚኪ፣ ዛሬ የተገናኘነው በአዲሱ ቪዲዮ ምክንያት እንጂ ከአንተ ጋር በጆሲ in the House ላይ ረዥም የሆነ ቆይታ የህይወት ተሞክሮህን የምናወራበት እንዴ ምኑ ተነካና ገና ምኑንም እኮ አላነሳ ነው።
ምን ቀረሽ? አሁን ምን ቀረ? ምኑ ተነካ?
እና በህይወት ዙሪያ በርካታ ነገሮችን እንደምናወራ መቼም ያው ቃል ገብተናል። አሁን ግን ተመልካቾቻችን እንግዲህ አዲስ ይዞልን በመጣው ቪዲዮ ዙሪያ ነው እንግዲህ ጥቂት ቆይታ ለማድረግ ወደ እናንተ ያቀረብነው። በቀጣይ ግን ቃል የምንገባው አዳዲስ የሙዚቃ ስራዎችም ስላሉ ከአዲሱ የሙዚቃ ቪዲዮ ጋር ደግሞ በጆሲ in the House Show ላይ ሰፊ ቆይታ እናደርጋለን። ለዛሬው በጣም የሚያምር የሙዚቃ ቪዲዮ ነው ይዘህልን የመጣኸውና እንደው የኪሩቤልስ ሙዚቃ ላይ ምንም አላደረገም እዛ ላይ ወይስ ቅጂውና mixing ነው የሰራው?
No, አድርጓል እንጂ። ስለ አሁን እንዳልኩ በሙሉ group ኡ ተቀረጸ፣ ቡድኑ እንዳለ። ከዛ በኋላ እያንዳንዱ ሙዚቃ መሳሪያ ለብቻ ለብቻ ተቀረጸ። ያን ያደረግነው ለምንድን ነው? በአንድ ላይ ቀርጸናቸው እንደዚህ አይነት ድምጽ ማግኘት ስለማንችል በግድ ሁሉንም ለማመጣጠንና balance ኡ እንዲመጣልን ከዛ የፈለግነውን ደግሞ ለመውሰድ ነው። እና እዛ ላይ የመረጠ ጥሩ ጥሩ ድምጾችን በደንብ ያቀናጀው እንደገና እሱ ነው።
የመቅዳት እና mix የማድረግ master የማድረግ ነው እንጂ ሙዚቃ መሳሪያ አልተጫወተም እሱ።
Master እና አዎ አልተጫወትም፣
የባህል ሙዚቃ መሳሪያ አይጫወትም ማለት ነው እሱ።
አይጫወትም እስከማውቀው ድረስ። ክራር ይሞክር ብዙ keyboard ምናምን
የሆነ ነገር የሚችል ይመስለኛል። ምክንያቱም በራሱ ፍላጎት የመጣ ልጅ ስለሆነ ኪሩ መጀመሪያ ሲጀምር መቼም በ keyboard ይጀምራል ብዬ አላምንም።
አዎ አዎ እንደነሱ አይነት ልጆች ይገርማል፣ አቅም ይፈጥሩልሃል። አንተ ሀሳብህን መግለጽ እንድትችል የሚያደርጉ ልጆች ማግኘት ከባድ ነው በሀገራችን።
አዎ፣ ኪሩ ስቱዲዮ ገብተህ ራሱ ዝም ብለህ የሆነ ነገር ለማስያዝ ስትሞክር አቅም ነው የሚፈጥርልህ፣ ዜማ እንድትፈጥር፣ የተሻለ ነገር እንድትፈጥር።
እና የሰው አዎ ያሰብከውን ራሱ በደንብ እንድትሰማ የሚያደርግህ ሰው ማግኘት ቀላል አይደለም። በብዙ መልኩ ቪዲዮ ለመስራት አሁን ብዙ ተቸግሬ ነበረ። ምክንያቱም አይምሮ ውስጥ ያለውን picture ለማየት እና ይህንን ዘፈን ሜዳ ላይ ቆሜ ሳር ላይ ምናምን በፍጹም አላሰብኩትም፣ ሊሆን አይችልም።
እሺ እሺ።
ምክንያቱም የባህል መሳሪያ ነው፣ ግን ዘመናዊ ስሜት ነው። ስለዚህ የሆነ አንድ ዘመናዊ አይነት ለምሳሌ የባህል ልብስ አሁን ራሳቸው ሙዚቀኞች ያሰቡት የባህል ልብስ አንድ ላይ ሆነው ነገር ነው። እንደዛ ሊሆን አይችልም። ምክንያቱም አሁን አዲስ concept ውስጥ ለመግባት ስለሆነ ራስ
ማን direct አደረገው ግን እስቲ ንገረኝ። አንተ ራስህ direct ያደረግከው ነው ይመስለኝ።
no የልቤን explain የሚያደርጉልኝ ልጆች አገኘሁ እና እነሱ ሰሩት ራሱ ስቱዲዮ
እሺ እሺ።
እስከ መጨረሻው። እነሱ እንደ በጣም professional ይሁን ወይ ምን አላውቅም፣ እንደምፈልገው አንዳንድ የቀረብኝ ነገር አለ። ግን ቢሆንም ትክክል ይሁን ብዬ ላሳልፈው በምችለው ደረጃ ተሰርቶልኝ ስላገኘሁት ቀርቧል።
ነው ሚኪ፣ እስቲ እንደው በመጨረሻ ምን እንጠብቅ በቀጣይ? እንግዲህ አዲስ አልበምም 5 ዓመት ከሞላህ እንደውም እንደዘገየህ ነው የሚሰማኝ እኔ 5 ዓመት ከሆነ፣ ምክንያቱም አንተ ዜማዎችን በደንብ ትሰራለህ፣ እዚህ ሙያው ላይ ነው እንደውም concentrate አድርገህ ያለኸውና ዘገየብን ለማለት ነው።
አዎ አዎ ዘግይቷል።
እንግዲህ 5 ዓመት ከሆነና ምን እየሰራህ ነው? አዲሱ አልበምህን መቼ እንጠብቅ? በቀጣይስ ምን አይነት ስራዎችን እንጠብቅ ካንተ?
የአዲሱን አልበም sample ኦች ሰርቻለሁ። ስለ አለፍ አለፍ እያልኩ እንዴት sound ማድረግ አለበት የሚለውን እንደዚህ ሰርቻለሁ። ዜማዎችም አሉኝ እና አሁን በአጋጣሚ ደግሞ ይሄንን ሰራሁኝ። ይሄን ሌላም ጠብቅሻለሁ፣ ቅድም የተሳሳትኩ ለዛ ጠብቅሻለሁንም ሰርቼዋለሁ።
እንደዚሁ በባህል ነው የሰራኸው ወይስ?
በባህል ስክን ያለ በጣም ደስ የሚል እሱም ይወጣል ቀስ ብሎ እና
እሺ። አንተማ ቀስ ብለህ ነው።
አሁን እሱም ከቪዲዮ ጋር ቢወጣ ስለፈለግኩ ነው። ምክንያቱም በአሁኑ እንቅስቃሴ በጣም ብዙ single፣ ብዙ እንትን፣ ብዙ ጆሮ ላይ ብዙ ነገር ስላለ ያለ ምስል ዝም ብለህ ብታወጣው የምትፈልገውን ውጤት አታገኝም። እሱን እየጠበቅኩ ነው እና ይሄኛው ስሜትም ያዝ አድርጎኛል አሁን ስሰማው እንደ መውደድ
አዎ፣ አየሁብህ እኮ እንዴ ገና ካሁኑ ሁለተኛ ከሰራ የሚቀጥለውን አልበም እንደውም ስጋቴ
እና experimental ብታደርገውም ግን በደንብ ከኛ ስሜት ጋር የተገናኙ ድምጾች እና ቅኝቶች ሊሆኑ ስለሚችሉ ወዲያው connect ያደርጋሉ ብዬ አስባለሁ። እና እዚህኛውንም ትንሽ እስቲ እንዲህ እንዲህ እያደረገኝ ነው።
አዎ፣ እኔ እንደውም ሳይህ እኮ ወደዛ የተሳብክ ነው የሚመስለው።
ምናልባት
ግማሹን ወደ ባህል እንዳታመጣው እና በኋላ እንዳታስገርመን ነው እንጂ እሱማ በጣም ጥሩ ነው እንጂ፣ ምክንያቱም more of ከእኛነታችን ጋር አብሮ መሄድ ነው።
ምን ችግር አለው? አዎ
ያንተ አዘፋፈንህም አዛዘምህም ደግሞ የራስህ የሆነ ቀለም አለውና ከዛ ጋር ተያይዞም ደግሞ አገርኛ መሆኑ ደግሞ እንደውም ሌሎችም እንዲከተሉት ራሱ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
በጣም። አዎ፣ በዚህኛው ክሊፕ ላይ ማሲንቆ በጣም ነፃ ወጥታለች። በጣም በልዩ ሁኔታ ተገልጻለች። ዋሽንት ደግሞ ባለፉት የሆነ ጊዜያት ውስጥ የገባችውን የሆነ ያሳዛኝ እሱን አዎ ነፃ ትወጣለች ያስባለሁ።
ወጥታለች።
ምክንያቱም የዋሽንት ድምፅ ለሀዘን ተደርጎ በጣም ብዙ ጊዜ ስለነበረ I think ነፃ አውጪ ክሊፕ እና sound ነው ላለ ድምፅ ነው።
አይ በጣም ቆንጆ ነው።
እና
ተመልካቾችም ትወዱታላችሁ።
አዎ፣ እና የሙዚቃ ተጫዋቾቻችን የባህል ሙዚቃ ተጫዋቾችን አቅም በደንብ ያሳያል እና አዲስ ስሜት ነው። ስለዚህ አዲስ ስሜት፣ አዲስ መስመር ሁሉ ሰው ሊገባውና ሊወደው የሚችል ደረጃ ካለ ለምን አይሰራም የሚል ጥያቄ አይምሮዬ ላይ መጥቷል።
በጣም እንግዲህ አሪፍ ቪዲዮ እንደሆነ ነግራችኋለሁኝ። እንግዲህ መጨረሻ ላይ ሚኪ ጋብዛችኋል። በቀጣይም ደግሞ እንግዲህ ተጨማሪ የሙዚቃ ቪዲዮ እንዳለ ነግሮናል። የሙዚቃ ቪዲዮንም እንዲሁ ሲወጣ ይዘንላችሁ ለእናንተ ለማቅረብ በዚህ አጋጣሚ ቃል እንገባለን።
እንጠብቃለን።
ሚኪ፣ ረዥም ቆይታ እፈልጋለሁ ከአንተ ጋር በጣም ረዥም ነገር እንድናወራ። ዛሬ በጣም እንግዲህ ለአንተ ረዥም ነው አልክ። እንግዲህ እኔ ረዥም እንደሆነ አይደለም የሚሰማኝ፣ ምክንያቱም ያንተ የሙዚቃና የህይወት ጅማሮ ጀምሮ በማታ
ያኔ ክራቫት ምናምን አድርጌ ነው እንዴት ነው? ብርድ ስለሚሆን
እሱም ሽሽት ነው እንዴ?
ችግር የለም። Dress code አለ።
ስለዚህ ያኔ ደግሞ ምንድነው መሰለህ፣ ብዙ ጊዜ በተለይ የረዥሙ ቆይታችን ያንተ የህይወት ጅማሮ አሁን እስካለህበት ድረስ ያለው ህይወት ብዙዎቻችንን ወይም ብዙውን ሰው ያስተምራል ብዬ አስባለሁ። እያንዳንዳችን የራሳችን የሆነ የህይወት ተሞክሮ ወይም የህይወት ጉዞ ለብዙዎቻችን ትምህርት ይሆናል ብለን እናስባለን እና እኔም በራሴ ስላንተ ማወቅ የምፈልጋቸው ነገሮች ስላሉ ነው እንግዲህ በረዥሙ እናወራለን የምልህ።
አጠራቅመሃል ማለት ነው ጥያቄ።
በደንብ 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 ተዘጋጅቻለሁ።
ደስ ይለኛል። እኔ እውነትን ነው የሄድኩባቸው የህይወት መንገዶች ብዙ ሰው ያልሄደባቸው ሊሆን ይችላል። የሄደባቸው ቢሆንም ግን አይቼ ከሌን ተከትዬ ከሌን ምናምን አይደለም። በራሴ አንዳንዴ በቃ ከግርግዳ ጋር ሁሉ እየተጋጨው እየነጠርኩ እየተመለስኩ እየተነሳሁ ሄድኩትና ፈቃደኛ ነኝ።
እሺ እንግዲህ መልካም የስራና የትዳር ልጆችን የማሳደግ በፍቅር ህይወት እመኝልሃለሁ። በቀጣይም በቅርቡ እንደምንገናኝ ተስፋ አደርጋለሁ።
አሜን አሜን አሜን።
የዛሬው ቆይታ ይሄን ይመስል ነበረ። እንደው ቀረ የምትለው ነገር ካለ፣ ማመስገን የምትፈልጋቸው አካላት ካሉ፣ ማለት የምትፈልገው ነገር ካለ እንግዲህ እድሉን ልስጥህና በዛው አያይዘህም ክሊፑን ጋብዛቸው።
እሺ፣ ይሄን ስራ እንግዲህ አሁን ትልቁ ትንሽ እያስቸገረ የመጣ ይመስለኝ አንድ ነገር አለ። ገቢያችን እያነሰ ወጫችን እየጨመረ እየመጣ ነው። ሙዚቃ ላይ እንደምታውቀው የሲዲ ሽያጭ በጣም እያቀነሰ ነው። ገና አሁን ግን አዲስ መስመር ተፈጥሯል። ይሄ ከዩቲዩብ ምናምን የሚገኘው እሱም በወሬ ደረጃ ብዙ አለ፣ ጥቂት ሰው ነው ተጠቃሚ እና ወጪው ግን ቀድሞናል። ለዚህም ይመስለኛል ጥሩ ጥሩ ደረጃ ያላቸውን ስራዎች ማየት የማንችለው። ብዙ ልጆች በራሳቸው አቅም ነው የሚሰሩት እና ሁሌ ያደንቃቸዋል በጣም በጣም አልበም የሚሰሩም single ም የሚሰሩትም ልጆች እና እሱ አስቸግሮናል። ስለዚህ በዚህ ሂደት የሚደግፉን ድርጅቶች አሉ። በእኔ ቅዱስ ጊዮርጊስ ቢራ በዚህ አጋጣሚ በጣም በጣም አመሰግናለሁ። ብዙ ስራዎቼን እንዲሳኩልኝ የሚያደርጉኝ የሚያግዙኝ እነሱ ናቸውና ለቅዱስ ጊዮርጊስ ቢራ management በተለይ sales ክፍሎች ምስጋናዬን አቀርባለሁ በዚህ አጋጣሚ። ከዛ ውጭ እንግዲህ ምን እከሌ እከሌ ባልልም በዚህ ስራ ላይ በተለይ በዚህኛው በክሊፑን በመስራትም ሆነ ይሄንን ሙዚቃ በመስራት ለተባበሩኝ በሙሉ ምስጋናዬን አቀርባለሁ። አዲስ ስቄ እሸኝሻለሁ የተሰኘ ሙዚቃ በአዲስ መልክ የሰራሁትን የባህል አዲስ ስሜት ይፈጥርባቸዋል ብዬ አምናለሁ። እኔ እስከተቻለኝ ድረስ ጥሩ ሆኖ እንዲሰራ የራሴን አሻራ ለማስቀመጥ ሞክሬያለሁ። ተጋበዙልኝ። ስቄ እሸኝሻለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከሚኪ ጋር የነበረን ቆይታ ይህን ይመስል ነበረ። ስለነበረን ቆይታ እኔ እጅግ አድርጌ አመሰግናለሁኝ።
Thank you።
እንግዲህ አመሰግናለሁ።
እግዚአብሔር ይስጥልኝ።
እኔም እንግዲህ ክሊፑን ትወዱታላችሁ፣ ሚኪም ጋብዟችኋል። እንግዲህ እናንተም አይታችሁት ደግሞ አስተያየቶቻችሁን ታደርሱናላችሁ ማለት ነው። ምን አዲስ ፕሮግራማችን በዚሁ ይጠናቀቃል። የዛሬውን ፕሮግራማችን ይህን ይመስል ነበረ። በአለባበስ እንግዲህ እንዲህ እንዲያምርብኝ ያደረጉኝ Number 9 stylist አብዲን እጅግ አድርጌ አመሰግናለሁኝ። እንዲሁም ስቱዲዮአችን እንዲህ አምረን ወደ እናንተ እንድንቀርብ ያደረገን አዲሾን Furniture and Interior Design designer አዲስን እጅግ አድርጌ አመሰግናለሁኝ። ሳምንት አዳዲስ እንግዶችን ይዤላችሁ ቀርባለሁኝ። ከቀሪ የጄቲቪ ፕሮግራሞች ጋር አሁንም አብራችሁ ትቆዩ ጋብዛችኋለሁኝ። ሰላም።